በጣም አመሰግናለሁ። እግዚአብሔር ያክብርልን። ስላየኋችሁ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ይህችን አጭር ንግግሬን ለምስጋና ትሆነኝ ዘንድ ፈልጌያለሁ። ኢሳት ባለፉት 9 ዓመታት በተጓዘባቸው እልህ አስጨራሽ ግን ደግሞ ስኬታማ ጊዜያት ብቻውን አልነበረም። በእነዚህ የመረጃ ጨለማ ዘመናት በህወሓት አስከፊ አፈና በሰፈነባቸው ጊዜያት ሕይወታቸውን ለአደጋ አጋልጠው መረጃ ሲልኩልን የነበሩ፣ ከአራቱም የኢትዮጵያ ክፍሎች ከጎናችን የነበሩትን ውድ የኢትዮጵያ ልጆች ምንጊዜም የምናስታውሳቸው በኢሳት የታሪክ ድርሳን ውስጥ ስምና ተግባራቸው በደማቁ ተጽፎ የሚቀመጡ ናቸው። ሰበር ዜናው ያለ ምክንያት አልመጣም። ማንን አንስቼ ማንን እንደምተው አላውቅም። በኦሮሚያው የወጣቱ ታላቅ ትግል ከአምቦ፣ ከጊንጪ፣ ወለጋ፣ ባሌ ሮቤ፣ ምስራቅና ምዕራብ ሐረርጌ፣ አርሲ፣ ሞያሌ፣ ቦረና ከኢሳት ጋር ለነበራችሁ ijoollee Oromoo galatoomaa isiniin jedha። በአማራ ክልል ከጎንደር አንስቶ ባህር ዳር፣ ደብረ ታቦር፣ ደንቢያ፣ አምባ ጊዮርጊስ፣ ደባርቅ፣ ዳባት፣ ወሎ፣ ወልዲያ፣ ቆቦ፣ መርሳ ኢሳትን ድምፃችሁ አድርጋችሁ አብራችሁ ለዘለቃችሁ ወገኖቼ ኢሳት እናንተ ባትኖሩለት ዛሬ እንዲህ በነጻነት በአገሩ ምድር መድረክ አግኝቶ የልደት ቀኑን አያከብርም ነበር። በአርባ ምንጭ፣ ወላይታ ሶዶ፣ ጂንካ፣ ቴፒ፣ ሳውላ፣ ወልቂጤ፣ ሲዳማ ያላችሁ ከኢሳት ጋር በተለያዩ አስተዋጽኦ ያልተለያችሁን የኢትዮጵያ ልጆች እንዲህ በክብር ቆመን እንድንናገር ሚናችሁ ትልቅ ነበርና ልናመሰግናችሁ እንፈልጋለን። በኢሳት ጉዞ አሻራውን ያሳረፈውን ዘርዝሮ ለመጨረስ አይቻልም። በኢትዮጵያ ሙስሊሞች ትግል ኢሳት በነበረው ተግባር ከጎናችን የነበሩ ቆጥረን የማንጨርሳቸውን በዚህ አጋጣሚ እናመሰግናለን። ጋዜጠኛና የሰብአዊ መብት አቀንቃኝ ሳዲቅ አህመድ ከኢትዮጵያ ሙስሊሞች ትግል ጋር በተያያዘ የቅርብ አጋራችንን ተባባሪያችንን ሳላመሰግን አላልፍም። በጋምቤላ ባለው የሰብአዊ መብት ጥሰትና አፈና ራሱን እንደ ኢሳት ባልደረባ በመቁጠር ተከታታይ የሆኑ መረጃዎችን በማቀበል ለ8 ዓመታት ያልተለየንን የአኝዋክ ሬዲዮ አዘጋጅ አግዋ ጊሎን ምስጋናችንን በአፋር ክልል በየትኛውም ቦታ ኮሽ ባለ ቁጥር ሕዝብ ከተበደለ በፍጥነት መረጃውን ተከታትለው ሲያስተላልፉን አብረውን 9 ዓመት ለዘለቁት አቶ ገአሳ አህመድና አካድር ኢብራሂም ውለታችሁ ስለ ሀገር ቢሆንም ምስጋና የሚገባችሁ ወንድሞቼ ናችሁ። በሶማሌ ክልል ያለውን ሁኔታ ያለ እረፍት ጊዜና ገንዘባቸውን ሳይሰስቱ መረጃዎችን በመስጠት የነጻነት ትግሉ መልክ እንዲይዝ ኢትዮጵያዊ አደራቸውን ለተወጡት ለጀማል ካሊፍ ዲሪዬና ለአብዱላሂ ሁሴን እዚህ አዳራሽ ውስጥ ይገኛሉና ባካችሁ አንዴ ተነስተው ምስጋና አቅርቡላቸው። ጀማል ካሊፍና በነገራችን ላይ እነዚህ ሁለት የኢሳት ተባባሪ በመሆን አብረውን የዘለቁት ኢትዮጵያውያን ወንድሞቼ ከአውሮፓ ኑሯቸውን ትተው በሶማሌ ክልል አስደናቂ ለውጥ እያሳየ ካለው የአቶ ሙስጠፋ ኡመር መሐመድ አስተዳደር ጋር በቅርበት በአማካሪነት እየሰሩ ናቸው ያሉት። በአጠቃላይ በየዕለቱ የዜናና ፕሮግራም ስራዎቻችን ከጎናችን ሳይለዩ የነበሩ ስማቸውን ለመዘርዘር ጊዜው የማይፈቅድልኝ በመሆኑ በያላችሁበት አሁንም ከጎናችን እንድትሆኑ ከምስጋና ጋር ጥሪዬን አቀርባለሁ። ከዳውሮው ኢትዮጵያዊው ቦአዚዝ የኔ ሰው ገብሬ ጀምሮ እስከ ቅርብ ጊዜው የደቡብ አፍሪካው ሰማዕት ገዛኸኝ ገብረ መስቀል ነብሮ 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 ራሳቸውን አሳልፈው የሰጡ በርካታ ጀግኖች በኢሳት ማህደር ውስጥ ስማቸው ከፍ ብሎ የሚነሳ ነው። ነብሮ በመጨረሻዎቹ ደቂቃዎች በጨካኝ ነፍሰ ገዳይ ሕይወቱ ሲያልፍ የኢሳትን ቲኬቶች በእጁ ይዞ ሲያከፋፍል በዝግጅት ላይ መሆኑን ማወቃችን ለእኛ ለኢሳቶች ልዩ ትርጉም የሚሰጠን ነው። ምናልባትም በነብሮ የመጨረሻ ቅጽበት በአእምሮ ውስጥ የነበረው ኢሳት መሆኑን ስናስብ የኢሳት ነገር ድንቅ ይሆንብናል። ነብሮን ነፍሱን ይማርልን። ለኢሳት ታላቅ ተልዕኮ የበኩሌን እንድወጣ እድሉን በመስጠት ውለታውን ሁሌም የማነሳው የቀድሞ አለቃዬ አቶ ነአምን ዘለቀ እግዚአብሔር ያክብርልኝ። እንዲሁም ኢሳት ውስጥ እሱ መኖሩን አይቼ የመጣሁት ያደፋፈረኝ አርቲስት ታማኝ በየነን አመሰግናለሁ። በተረፈ ኢሳት በክብር ፊታችሁ ቆሞ ለተጨማሪ ሀገራዊ ኃላፊነት ቃል ለሚገባለት የዛሬው መድረክ እንዲበቃ ላደረጋችሁ የኢትዮጵያ ውድ ልጆች አሁንም ከጎናችን ትሆኑ ዘንድ ጥሪ አቀርባለሁ። ኢትዮጵያ በክብር ለዘላለም ትኑር።
ጋዜጠኛ መሳይ መኮንንን።
ለተራበ አጉራሽ፣ ላጣ ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንድ ሆነ ዳግመኛ ቢፈጠር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጠር። በምድር ላይ እንዳለ ለሠራኸው ደግነት ክፋት ተንኮል የለው አድራጎቱ ለእውነት ተብሎ የሚሞተው ለወገኑ አኩሪ ቢገኝ መድኃኒት ነው ያጽሙ ስብርባሪ። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ